ገላትያ 5:20። መዳራት፣ ጣዖትን ማምለክ፣ ማውራት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልኩት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የማርቆስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። በመጽሐፍ ቅዱስ ላይ በርካታ የኃጢአት አይነቶች እንዳሉ አንብበናል፣ ተምረናልም። እግዚአብሔርም ኃጢአትን ከምንም ነገር በላይ እንደሚጸየፍ በመጽሐፍ ቅዱስ ላይ ተቀምጧል። ግን በቀጣይነት የምንመለከታቸው ሰባት የኃጢአት አይነቶች ለምን ከሌላው የኃጢአት አይነት ተለይተው ገዳይ ኃጢአቶች ተባሉ? እነዚህ ሰባት የኃጢአት አይነቶች ለምን ገዳይ ኃጢአቶች ተባሉ ለሚለው ጥያቄ ምላሹ እነዚህ ኃጢአቶች እኛን ኃጢአተኛ ከማድረግም ባለፈ ተጨማሪ ኃጢአቶችን ለመስራት መንገድ የሚከፍቱ በመሆናቸው ነው። በመጽሐፍ ቅዱስ ውስጥ ሰባቱ ገዳይ ኃጢአቶች ተብሎ አልተቀመጡም። ነገር ግን መጽሐፍ ቅዱስ ስለ እነዚህ ልዩ ኃጢአቶች ያስጠነቅቀናል። ስለዚህ እያንዳንዳቸውን አብረን እንመልከት። አንደኛ፣ ኩራት። ትዕቢት በሌላ ሰው ላይ ከሚታዩት አስቀያሚ የኃጢአት አይነቶች አንዱ ነው። ያ እብሪተኛ፣ ጉረኛና የማይጨበጥ የራስነት ስሜት እግዚአብሔርም ይጠላዋል። መጽሐፈ ምሳሌ 16:5። በልቡ የታበየ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም። ከሌሎች ሰዎች የተሻልክ ይመስላል እና ብዙ ሌላ ኃጢአቶች ከሱ ጋር ሊመጡ ይችላሉ። ብዙ ሰዎች ኩራት፣ ትዕቢት አብዛኛውን ጊዜ አምላክ የለሽ የሆኑ ሰዎች መገለጫ ናቸው። ምክንያቱም የራሳቸውን ሕይወት መቆጣጠር ይፈልጋሉ፣ እግዚአብሔር እንዲኖር አይፈልጉም። ስለዚህ ያ አይነት ሰው እግዚአብሔርን በእውነተኛ ቅንና ክፍት ልብ አይፈልግም። መጽሐፈ ምሳሌ 11:2። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ሁለተኛ፣ ገንዘብ ወዳድነት ወይም ስግብግብነት። ኃጢአተኛ ተፈጥሯችን ባለን ነገር ፈጽሞ ደስተኛ እንዳንሆን ያደርገናል። ብዙ ብንሆንም ሁል ጊዜ ተጨማሪ እንፈልጋለን። ስግብግብነታችንም ከፍ ያለ ነው። ይሄ ግን በመጽሐፍ ቅዱስ ላይ እንደተቀመጠው ከኃጢአቶች ሁሉ ግንባር ቀደሙ ነው። ሉቃስ 12:15። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። አንደኛ ጢሞቴዎስ 6:10። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። የእግዚአብሔር ልጅ ከሆንክ እርሱ ይንከባከብሃል። እናም በገንዘብ እንዲባርክህ በምትፈልገው ነገር በገንዘብ እንዲረዳ ልትጠይቀው ትችላለህ። ጠንክረህ ከሰራ የዘራኸውን ታጭዳለህ። በመጽሐፍ ቅዱስ ላይ የተቀመጠውም ይሄው ነው። የማርቆስ ወንጌል 8:16። እርስ በርሳቸውም እንጀራ ስለሌለን ይሆናል ብለው ተነጋገሩ። ነገር ግን እግዚአብሔር ለተወሰነ የሕይወት ዘመን ሊሰጥህ በሚወስነው ነገር መርካት አለብህ፣ ምንም እንኳን ምግብና ልብስ ብቻ እንኳን ቢሆን። 3፣ ሴሰኝነት። አንደኛ ዮሐንስ 2:15። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ወደ ሴሰኝነት ስንመጣ በጣም መጠንቀቅ አለብን። ከስጋችን በጣም ጠንካራ ፍላጎት አንዱ ነውና። እናም ሴሰኝነትን መፈጸም በድርጊት ብቻ ሳይሆን በአእምሯችንም ማሰብን ይጨምራል። ማቴዎስ 5:28። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ስለዚህ ሴትን ወይም ወንድን በሴሰኝነት ስሜት ከተመለከትን በድርጊት ባናደርገውም ኃጢአት ሰርተናል ተብሎ ይቆጠራል። 4. ምቀኝነት። ይህ ኃጢአት አብዛኛውን ጊዜ የሚመጣው እግዚአብሔር በሚሰጣቸው ነገር በማይረኩ ሰዎች ላይ ነው። ሌሎች ሰዎችን ይመለከታሉ። እነዚያ ንብረቶች፣ ያን ስኬት፣ ያ ተሰጥኦ ለኔም ይገባኛል ብለው ይሰማቸዋል። የሌሎችን መመኘት ወይም መመቀኘት ደግሞ ከኃጢአቶች ሁሉ አንደኛውና ዋነኛው መሆኑን መርሳት የለብንም። ያዕቆብ 3:16 ቀናተኝነትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ማርቆስ 15:10 የካህናት አለቆች በቅናት አሳልፈው እንደሰጡት ያውቅ ነበርና። በመጽሐፍ ቅዱስ ላይ እንደተቀመጠውም ኢየሱስ ክርስቶስን አሳልፈው የሰጡ ሰዎች እንዲሁም ኢየሱስ ክርስቶስን የሰቀሉ ሰዎች ዋና መነሻቸው ቅናት እንዲሁም ምቀኝነት እንደነበረ ማስታወስ ይገባናል። አምስተኛ፣ ሆዳምነት። ሰዎች በብዙ ነገሮች በአልኮል፣ በመድኃኒት፣ በእንክብሎችና በምግብ ጭምር ራሳቸውን ያጠፋሉ። ነገር ግን እንደ እግዚአብሔር ልጅ ሰውነታቸውን በሚገባ ልትጠብቁት ይገባል። ምክንያቱም የእግዚአብሔር ቤተ መቅደስ ስለሆነ። ምሳሌ 23:2 ሰውነትህን ቢሳሳ በጉሮሮ ላይ ካራ አድርግ። ለምሳሌ በመንፈስ የምትኖር ከሆነ የምግብ ፍላጎትን ትቆጣጠራለህ። ከመንፈስ ፍሬ አንዱ ራስን መግዛት ነውና ራስን መግዛት ይኖርብናል። ስለዚህ የምግብ ፍላጎታችንንና ሌላ ማንኛውንም ነገር መቆጣጠር እንችላለን። ምሳሌ 23:20 የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለስጋም ከሚሳሱ ጋር። ስድስተኛ፣ ቁጣ። ቁጣ ካልተቆጣጠሩት በፍጥነት ወደ ሌላ እኩይ ተግባር ሊቀየሩ ከሚችሉ ተግባራቶች ውስጥ አንዱ ነው። ቁጣ እየተባባሰ ሲመጣ ራሳችንን ብቻ ሳይሆን ሌሎችንም የምንጎዳበት መጥፎ ባህሪ ሊሆን ይችላል። መዝሙረ ዳዊት 37:8 ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ኤፌሶን 4:31 መራርነትና ንዴት፣ ቁጣም፣ ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ምሳሌ 29:11 ሰነፍ ሰው ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ያስቀረዋል። ምክንያቱም የእግዚአብሔር መንፈስ በውስጣችን ካለ ራስን የመግዛት መንፈስ አለን ማለት ነው። የመጨረሻው ሰነፍነት ነው። በመጽሐፍ ቅዱስ ውስጥ ለስንፍና በጥቅም ላይ የዋለው ቃል የግሪክ ቃል አኬዲያ ነው። እሱም በመሰረቱ እንክብካቤ አለመኖር ማለት ነው። ይህ ለማንም ወይም ለማንኛውም ነገር የማትጨነቁበት የኃጢአተኛ የልብ ሁኔታ መሆኑን አሁን መረዳት ይኖርብናል። ምሳሌ 21:26 ኃጢአ ቀኑን ሙሉ ምኞትን ይመኛል፣ ጻድቅ ግን ይሰጣል አይሰስትም። ሮሜ 12:11 ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። ዕብራውያን 10:24 ለፍቅርና ለመልካምም ሥራ እንድንነቃ እርስ በርሳችን እንተያይ። የትኛውንም የኃጢአት አይነት ለማሸነፍ ቁልፉ በመንፈስ መኖር ነው፣ መተግበርና መመላለስ። ከዚያም ለስጋ ራሳችንን አሳልፈን አለመስጠት።